ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን እንደምን አላችሁ? በትናንትናው ዕለት እንግዲህ ህልሞቻችሁን እንዳገኛችሁ ተስፋ አድርጋለሁኝ። ዛሬ ደግሞ ሌሎች ህልሞቻችሁን ይዤ መጥቻለሁ። የህልም ፍቾችን ከህልም ፍቾቹ ጋር ቤተልሔም ለገሰ አብሬያችሁ ቆይታ አድርጋለሁኝ። Like፣ subscribe፣ share በማድረግ አብራችሁ እንድትሆኑ አሁንም በድጋሚ በአክብሮት እንጋብዛችኋለን። BBNMY በህልሜ የተነጠረ ቅቤ በሁለት ባልዲ ተቀምጦ ነበር፣ ግን ሁለቱንም ሳቀላቅለው ሳደባልቀው አየሁኝ የሚል ነው። ቅቤ የጥሩ ነገር ማለት ምልክት ተደርጎ ይታወቃል። ቅቤ የጥሬ ሲሆን ወይ ሲቀባ ነው እንግዲህ ህመም ተብሎ የሚታሰበው። ግን ከዛ ውጭ ያለው ከተነጠረ ቅቤ ጋር በተያያዘ የሚፈታው ፍቺ ጥሩ ነገር ነው። ጥሩ መዓዛ፣ ጥሩ ነገር ወደ ቤት ሊመጣ እንዳለ፣ በባልዲ መሆኑ ደግሞ ጥሩ ነገር በቤት ሊመጣ እንዳለ፣ ጠረንን የሚቀይር ነገር እንደሚመጣ የሚያሳይ ነው። ቤተልሔም ዋሌ ጥፍሬን በጥርሴ ስቆርጥ አይቻለው። ምንድነው? Reply አድርገሽ በጽሁፍ መልሽልኝ። ያው በጽሁፍ መመለስ ብንችል ኖሮ ለሁላችን እንመልስ ነበረ። በጽሁፍ የማንመልስለት ምክንያት አንዳንዶቻችሁ እንደውም urgent ሊፈታ የታሰበውን በጽሁፍ ስንመልስ ያጠፋል ዩቲዩብ። Anyway በዚሁ በቪዲዮ ተከታተሉን በአክብሮት እንጋብዛለን። ቤተልሔም ዋሌ እንግዲህ ጥፍሬን በጥርሴ ስቆርጥ አደርኩ ነው ያልሽው። ጥፍር normally የሚቆረጠው ያው በጥርስ ወይ በምላጭ ወይ ደግሞ በጥፍር መቁረጫ አይደል? ስለዚህ ከጭንቀትሽ የተነሳ እኔ ምናልባት ምን አይነት ጭንቀት ውስጥ እንዳለሽ አላውቅም። ከጭንቀትሽ የተነሳ ያልሆነ ነገር እንዳታደርጊ ብትጸልይ ጥሩ ነው። ጭንቀት ውስጥ ካለሽ እንደዚህ አይነት ምልክት ነው። Psychologically እንደዚህ አይነት interpretation አለው። አፍታ 1231 ሰላም እንኳን ደህና መጣሽ እህቴ። በህልሜ ባትሪ ሳበራ አደርኩ። ይሄ ጥሩ ባትሪ ማብራት፣ ብርሃን ማብራት በጣም ጥሩ ህልም ነው። ለዚህ ዓለም ብርሃን መሆን ማለት ለጨለማ ዓለም ብርሃን መሆን ነው እና መልእክት አለው ራሱን የቻለ። Spiritually ካየነው በመንፈስ ዓለም መብራትን ሊያበሩ የሚችሉ የተመረጡ ሰዎች አሉ አይደል? መብራታችሁ ከእንቅብ በታች አትሁን ይላል ጌታ ኢየሱስ በተራራው ላይ፣ ከተራራ በላይ የምትታይ ትሁን ይላልና ልክ እንደዛ ባትሪ ማብራትሽ በጨለማው ዓለም ላይ ላለ ሰው በጣም ጥሩ ተስፋ ነው። ሊዱ ጂሰስ ሰላም ቤቲ እንዴት ነሽ? ይህንን ህልም እንድትፈችልኝ እፈልጋለሁ። የእጮኛ ቤተሰቦች ቤት ሄጄ እሱ እኔን ትቶ ቆይቶ ከእህቱ ጋር መጣ። ከዛም ቀለል አድርጎ አብረን ወደ ቤት ገባን። ከዛም ምግብ ቀርቦልን አብረን ከትንንሽ አራት ወንዶች ልጆች ጋር እየበላን ለምን እዚህ ጥለኸኝ ሄድክ ስለው በጣም ተቆጣኝ፣ ሰደበኝ። ከዛም ተናድጄ ልሄድ ሻንጣዬን ይዤ ልወጣ ስል በሩ በራሱ ተቆልፏል። ከዛም እሱ ሮጦ መጥቶ ይቅርታ አለኝ። እባክሽ ፍችልኝ፣ ጌታ ይባርክሽ ብለሽኛል። እሺ። በሩ ራሱ መዘጋቱ ሁለት አይነት ትርጉም አለው። አሁን ለምሳሌ ምግብ በነገራችን ላይ ቀርቦላችሁ አብራችሁ መብላታችሁ ጥሩ ነገር ነው። ከእጮኛሽ ጋር አብሮ የመኖርን ነገር ያሳያል። አራቱ ልጆች አንቺ የምታውቂያቸው ከሆኑ አላውቅም እንጂ ትናንሽ ልጆች መሆናቸው፣ ልጆች ጸጋ ናቸው፣ ጥሩ ነገር ነው። ራዕይም ወደፊት ስለምታስቡት ሀሳብም እሱን represent ያደርጋል። ከቤተሰቡ ጋር ደግሞ ማለት እንዴት ነሽ አሁን? ቤተሰቦቹን በምን አይነት relationship እንዳላችሁ አላውቅም። ከእሱም ጋር በተያያዘ ብትጸልይ ጥሩ ነው። እንደገና ደግሞ አንድ ኃይል እናንተ በማትጠብቁት ሁኔታ የበሩ መዘጋት ማለት ነው።
አንድ ኃይል እናንተ እንኳን በንዴት እርስ በርስ ስትጨቃጨቁ ወይ ስትጣሉ መለያየታችሁን የማይፈልግ አንድ ኃይል እንዳለ፣ ያው መለያየትን የማይፈልግ የእግዚአብሔር ኃይል ነው እና በሩ በራሱ ጊዜ መዘጋቱን እንደዚህ ያመለክታል። ስለዚህ ከፊታችሁ የምትጨቃጨቁበትና ልትሄጂ ተስፋ ልትቆርጭ ያልሽበትን ነገር እንደተስተካከለ በአጠቃላይ የሚያሳይ ህልም ነው። በንዴት ምናምን እንደነዚህ አይነት ነገሮች ሊያጋጥሙ ይችላሉ ትዳር የመሳሰለው ነገር ላይ እና በተቻለ አቅም በትዕግስት ለመፍታት መሞከር፣ በተለይ ከቤተሰቡ ከእሱ ጋር ያለን ነገር ጫና በትዕግስት መፍታት እንዳለብሽ የሚያሳይ ነው። ሀያት አና ሰላም ቤቲ፣ ዛሬ በህልም ሄጄ ይመስለኛል። እናም ቤት ሀገር ቤት መሰለኝ የኢትዮጵያ ሰንደቅ ዓላማ አለ። እናም ቤት ገብቼ እናቴን የፊት ቦርሳዬን ስጭኝ እያልኩ እከራከራለሁ። እሷም ሰጠችኝ። ከዛ ዶላር ልመነዝር በየፍቅረኛዬ ነው የምመነዝረው። የሄድኩ አየሁ። ይህንን ያየሁት በበቀደም ነው። ዛሬም የፍቅረኛ እህት እና ወንድም ጋር ከፍታ ወዳለው አረንጓዴ ቦታ እንሄዳለን እና የቀድሞ ሚስቱ ከዛ አረንጓዴ ከሆነ ቦታ ዘላ ወደታች ወረደች። እኔም እንዳትነካኝ እርቃታለሁ። እሺ፣ እሷ ጭቃ ውስጥ ትገባለች። ፍቅረኛ በርቀት ኮረኮንች ቦታ ቆሞ ያለ፣ ከዛ ያየኛል፣ ግን አላነሳውም። ይደውልልኛል። Text እየላከ ሳነብ አየሁ። በሆኑ ከእሱ ጋር ካወራው ወር አልፎኛል። ምክንያቱም በማላውቀው ነገር እሺ ክፍተት ተፈጥሯል ነው። ያው ከዶላር ጋር በተያያዘ ማለት ጥሩ ነው ምናምን የሚሉ አሉ። ግን እንደዚህ ዶላር በህልም ካሉት ምልክቶች አንፃር በህልም እንደሱ ማየት ትንሽ ከባድ ይመስለኛል። አላቅም፣ ግን ግራ እንዳትጋቢ ብትጸልይ በጣም ጥሩ ነው። ይሄ አንደኛው ነው። ሁለተኛው ደግሞ አይ ጥሩ ነው፣ ሲሳይ ነው፣ ቆንጆ ነገር በቤትሽ አለ የሚሉም አሉ። ሶስተኛው ደግሞ ከገንዘብ ኖቶች ጋር በተያያዘ ልጅ ልታገኝ ነው የሚሉም አሉ። እንግዲህ ከሶስቱ አንቺ መምረጥ ትችያለሽ። ግን አሁን አንቺና ባለቤትሽ፣ ለምሳሌ የባለቤትሽ እህት ከከፍታ ላይ መውረዷ ጥሩ ህልም አይደለም ለሷ። ስለዚህ ብትጸልይላት ጥሩ ነው። ምናልባት ደግሞ ያጋጨችን እሷ ናት ብለሽ ካሰብሽም ይቅርታ እንድታደርጊላት የሚያሳይ ህልም ነው። የጥላችሁ መንስኤ እሷ እንዳትሆን ማለት ነው። ብትጸልይ በጣም ጥሩ ነው። ወደር የለሽ ዘለቀ እንኳን ሰላም መጣሽ። በህልም ጓደኛችን ሞታለች ተብላ ለቅሶ ከጓደኛዬ ጋር እንሄዳለን። በጣም እናለቅሳለን። ከዛ ቀና ብዬ ጓደኛዬን ሰዓት አንድ አይን በጣም አብጦ ተጨፍኖ አያይም። ምን ሆኖ ነው ብዬ አየሁ። በባህል ስናየው ሞት ጥጋብ ነው የሚል ፍቺ አለው። ግን ከዛ ውጪ አይኗ መጨፈኑ ግን የአይን የነፍስ ብርሃን አይደለች። ስለዚህ ከውስጧ የሆነ ወይ ተስፋ የቆረጠችበት ወይ በመንፈሳዊ ነገር ከእግዚአብሔር ጋር እንግዲህ ያላት ግንኙነት ወደ ጨለማ እንዳይሄድ ብቻ በአጠቃላይ ብትጸልዩላት በጣም ጥሩ ነው። ከመንፈሳዊ ስናየው አንድ አይን እንደዚህ ማበጥ መጥፋት ጥሩ ህልም ስላልሆነ ማለት ነው። ግን ከባህላዊ ስናየው ደግሞ ሞት ጥጋብ ነው ይባላል። አኑጆ ኑር መጥፎ comment ስለየው ብለሽኛል። ያው ሁሉም comment ኦች ብናነባቸው ምንም አይደለም ብዬ ነው። Thank you ስለ ሀሳብሽ። አሸወይና በጣም ነጭ ቀሚስ ለብሻየው ይሄ ጥሩ ነው። ወይንሸት የወርቅዬ ልጅ ለእኔ ደግሞ አዲስ ቤት መግባት ምንድን ነው በእናትሽ የሚል ነው። አዲስ ቤት፣ አዲስ ትዳር፣ አዲስ ነገር ጥሩ ነገር ነው ተብሎ ይታሰባል። ናንጆ ኖር ቤት ጥሩ ነው፣ ግን እንደየቤቱ ሁኔታ ይወስናል ብለሻል። Thank you so much። እና አብርሃም የጌታ ሰላም ይብዛልሽ። አመሰግናለሁ ስለፈታሽልኝ። Negative የሆነ ሰዎች አስተያየት ስጡ፣ ግን ያው ስርዓት ባለው መንገድ ህልም ሲፈታ ደስ የሚለው በመንፈሳዊ ወይም በመጽሐፍ ቅዱስ ሲሆን ነው። በርቺ፣ ቤት ጌታ ይርዳሽ። ደግሞ በእናትሽ አትጥፊ ብለሽኛል። እሺ አልጠፋም። በጣም አመሰግናለሁ። ጌቱ አሰበ ተተኩሶ አይቼ ልጁ በቀን ሞቷል በአደጋ። ልክ ናት ብታምኑም ባታምኑም ብለሃል። አዎ ከተኩስ ጋር በተያያዘ ያው እኔም እንደዛ ይመስለኛል። አላቅም ወንድ ልጅ ነው ምናምን ሲባል ደግሞ በባህል አይቻለሁ። ግን ተኩስ በሽጉጥ መተኮስ ምናምን ምናምን ግን የአደጋ ምልክት እንደሆነ አውቃለሁኝ። እና ይህንን ነበር ያብራራልን። በጣም ነው የማመሰግነው። የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን like፣ subscribe፣ share በማድረግ ለሌሎች እንዲደርስ የደውል ምልክቷን ተጫኑ፣ ለሌሎች እንዲደርስ አድርጉ። የህልም ፍቻችሁን በእንዲህ መልኩ አጠናቀናል። ሌሎች ህልሞችን ደግሞ በነገው ዕለት ይዘን እንመጣለን። መልካም ጊዜ እንዲሆንላችሁ በአክብሮት ጋበዝኩኝ። መልካም ቀን። ቻው።